ተፋቱ፣ ተጋቡ፣ ለምን ምን ያደርግልሃል? ይሄ ሐሜት፣ ወሬኛነት አለ። ብዙ ሰው ምስጢር ማለት የማይነገር ድብቅ ይመስለዋል። አይደለም። ምስጢር ማለት አንድ የከበደን ጉዳይ ለምታምነው፣ ለሚገባው፣ ለሚገባው፣ ለሚጠቀምበት ሰው ብቻ መንገር ማለት ነው። አንተ አሁን ምስጢር አለህ፣ ለእኔ አትነግረኝም፣ ግን የምትነግረው ሰው አለ፣ ወይ ባለቤት፣ ወይ እናትህ፣ ወይ ጓደኛ ሊሆን ይችላል። ሚስጥር የሚያስደረገው ነገር ግን የጉዳዩ ክብደትና ጉዳዩን የሚሰሙት የሰዎች አይነት ነው። አሁን ባለው generation ግን ይገርምሃል፣ የሰዎች የግል ህይወት ሚዲያ ላይ ይዘረገፋል። እከሌ እከሌ ተፋቱ፣ እንደዚህ አሉ፣ አቶ እንትና እንደዚህ አሉ፣ ምናምን አሉ። ስለዚህ ስለ ሚስጥር ያለን concept የተበላሸ ነው። እኛ አሁን በቃ የተዳፈነ ከመሰለን በጣም እናነፈንፋለን። ለማወቅ እና አውቀን ለመጠቀም እኮ አይደለም፣ በቃ obsession ነው። አንድ አርቲስት የታወቀ ሰው ትዳር ለአንተ ምን ያደርግልሃል? አሁን ተፋቱ፣ ተጋቡ፣ ለምን ምን ያደርግልሃል? ለሰሚውም የማይጠቅሙ፣ ለተናጋሪውም ነውር የሆኑ ጉዳዮች ናቸው የሚዘበረቁ። መረጃ የፈጠረብን ክፍተት ነው። መረጃ ምን እንደሆነ ሳናውቅ ሳንረዳ ለመረጃ ቅርብ ሆነን ተገኘን። የእኛ ማህበረሰብ እኮ ድንገት ነው የተከፈተው። ድንገት ነው open up የሆነው። ድሮ አሁን ሀሜት እንኳ ቢሆን ሹክ ሹክ ብለህ ሰው ያየኛል። አሁን አንተ ሳትታይ የሰዎችን ገመና የምታይበት platform ተፈጠረ እና ድሮ የነበረንን ማህበረሰባዊ ድክመት ይሄ ሀሜት፣ ወሬኛነት አለ። ይሄ platform ኡ በደንብ አወጣው ወደ ላይ እና በቃ በቡና ሲጠጣ የነበረውን አሁን ሁሉም ሰው ቢሮ ቁጭ ብሎ፣ ንግድ ቁጭ ብሎ የሚያደርገው ሆነ እና ማህበራዊ ሚዲያችን አልተዘጋጀንም። በነገራችን ላይ ብዙ ነገር ኢትዮጵያ ውስጥ ቴክኖሎጂ ሳይገባንና ሳንዘጋጅ ነው መጥቶ የወደቀብን እና በቃ just ምን እናድርግ አሁን?
የወደቀብን።
ስለዚህ ያንን ድክመታችን ሳናርም፣ ያንን ማህበራዊ ህጸጻችንን ሳናርም፣ የቴክኖሎጂውን ፋይዳ ሳንረዳ ሁለቱ ሲገናኝ ሰኔና ሰኞ ሆነ።
ሰኔና ሰኞ አሪፍ ነው።